በህልውና ዘመቻው መስዋዕትነት ለከፈሉና አኩሪ ገድል ለፈጸሙ ግለሰቦችና ቤተሰቦች እውቅናና ሽልማት እንደሚሰጥ የደቡብ ወሎ ዞን አስተዳደር አስታወቀ። በዞኑ የሚገኙ የጸጥታ አካላትን ትጥቅ ለማስፈታት ዞኑ እየሰራ ነው በሚል ከሰሞኑ በማህበራዊ ሚዲያ የሚናፈሰው ወሬ መሰረተ ቢስ መሆኑንም የዞኑ ዋና አስተዳዳሪ አብዱ ሁሴን ተናግረዋል። ተመስገን አሰፋ ተጨማሪ አለው።
የአማራን ሕዝብ ለማዋረድና አንገት ለማስደፋት የመጣውን የትግራይ ወራሪ ኃይል ጥቃት በመመከት የደቡብ ወሎ ዞን ሕዝብና የጸጥታ ኃይሎች ከፍተኛ መስዋዕትነት መክፈላቸውን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ገልጸዋል። የዞኑ አስተዳደር አሁን ላይ አሸባሪው የትግራይ ወራሪ ኃይል ያደረሰውን ጉዳት በመለየት የመልሶ ግንባታ ስራ እያከናወነ መሆኑንም ገልጸዋል።
የመጀመሪያው ነገር የአካባቢውን ሰላምና ጸጥታ ማረጋጋት፣ የፖለቲካ አመራሩን ወደ ስራ በመመለስ ረገድ ዞኑ የሄደበት ርቀት እውነት ለመናገር ጥሩ ነው። ከጠላትን እግር በእግር እየተከተልን እያስወጣን የፖለቲካ አመራሩና የጸጥታ አመራሩን ወደ ስራ በመመለስ ረገድ ብዙ ችግር አልነበረም። በሁለተኛ ደረጃ ይሄን ካደረግን በኋላ በፍጥነት ስራ እንዲጀምሩ ያደረግናቸው ተቋማቶች ትምህርት ስራ እንዲጀመር ነው ያደረግነው። የመማር ማስተማሩ በፍጥነት እንዲጀምር፣ ትምህርት ቤቶቹ የፈረሱ ቢሆኑም መምህሩ ካለ፣ blackboard ካለ፣ ጠመኔ ካለ ተማሪዎች ድንጋይ ላይ ቁጭ ብለው ትምህርት እንዲማሩ የሚል አቅጣጫ ተሰጥቶ አሁን ከአራት ትምህርት ቤቶች በስተቀር እነዚህም የማረሚያ ቤት ትምህርት ቤቶች ናቸው። በአብዛኞቹ ቦታ ላይ ትምህርት ተጀምሯል። የተማሪዎቹ ቁጥር በተሟላ ሁኔታ ወደ ትምህርት ቤት እንዲመጡና ትምህርታቸውን እንዲከታተሉ ለማድረግ የቀን ተቀን ክትትል እያደረግን ነው ያለ ነው። ከጤና ተቋማትም ባላቸው የሚጠገነውን ጠግነው በአስቸኳይ የኢመርጀንሲና የወሊድ አገልግሎት ከዚህ ክትባት ጋር ተያያዘና በተለይ የማይቋረጡ መድኃኒት የሚወስዱ በሽተኞችን ሊያክሙ የሚችሉበትን ሁኔታ ተፈጥሮ ስራ እንዲጀምሩ ለማድረግ ተችሏል።
ከዚሁ ጋር በተያያዘ በህልውና ዘመቻው ለሀገርና ለሕዝብ መስዋዕትነት ለከፈሉና በጦርነቱ አኩሪ ገድል ለፈጸሙ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ተገቢውን እውቅናና ሽልማት እንደሚሰጥም አቶ አብዱ ሁሴን ተናግረዋል።
ይሄ መስዋዕትነት በመከላከያ ሰራዊታችን መስዋዕትነት የመጣ ነው። ይሄ መስዋዕትነት በልዩ ኃይላችን መስዋዕትነት የመጣ ነው። ይሄ ነጻነት በሚሊሻችን ሞት መስዋዕትነት የመጣ ነው። የዛሬው ነጻነት እዚህ ቁጭ ብለን ሌላው ይሄ ነጻነት እውነተኛ ትግል ባደረጉ አርበኝነትን እና ጀግንነትን ዱር ቤቴን ብለው ሀብታቸውን፣ ንብረታቸውን፣ ስብዕናቸውን ጭምር ሰውተው አጉድለው በተጋደሉት ፋኖች አማካይነት የመጣ መስዋዕትነት ነው። ስለዚህ እነዚህን እንደየትግል አስተዋጽኦአቸው እንደየ አደረጃጀት ባህሪያቸው ለይቶ ለቀጣይ ትግል በሚያመች መንገድ ተገቢውን ድጋፍ እና እውቅና የመስጠት መርሃ ግብር በእኛም በኩል ይደረጋል።
በዞኑ የሚገኙ የጸጥታ አካላትን ትጥቅ ለማስፈታት ዞኑ እየሰራ ነው በሚል ከሰሞኑ በማህበራዊ ሚዲያ የሚናፈሰው ወሬ መሰረተ ቢስ መሆኑንም ዋና አስተዳዳሪው ተናግረዋል።
በአማራ ክልል ደረጃ መሳሪያ አውርድ የሚል አንድም የታሰበም የታቀደም ነገር የለም። ይልቁንም ህዝቡ ከጠላት የማረከውን በገንዘቡም ጠላትን ለመከላከል ብሎ የገዛውና ያላስመዘገበው መሳሪያ ካለ ያንን በህጋዊነት አስመዝግቦ እንዳሁኑ ጠላት ሲመጣ የጠላትን አናትና ግንባር እንዲመታበት የተደራጀ እና የህገወጥ የመሳሪያና የጥይት ዝውውርን ሊያስቀር የሚችል የህጋዊነት እና የምዝገባ ስራ እየተሰራ ያለ በመሆኑ በዚህ ላይ የኛ ዞን መሳሪያ የመመዝገብ ስራ ላይ ተሳትፏል። ከይሄ ተግባር ጥሩ ተደርጎ የሚወሰድ ነው።